የኢያሱን መጽሐፍ ስለሆነ መማር የጀመርነው ዛሬ ምዕራፍ 14 እና 15ን ነው የምንመለከተው። እያንዳንዱ ሁለቱንም ምዕራፎች ቁጥር በቁጥር አንሄድም። ነገር ግን የምዕራፎቹ የኢያሱ መጽሐፍ ምዕራፍ 14 እና 15 ውስጥ ጎላ ያለ ታሪክ ያለውን ክፍል እንመለከታለን። ኢያሱ ምዕራፍ 14 ከቁጥር 1 ጀምረን እስከ 12 ድረስ ካነበብን ይበቃናል። እሱን አብረን እንመልከት። የእስራኤልም ልጆች በከነዓን ምድር የወረሱት ካህኑ አልዓዛርና የነዌ ልጅ ኢያሱ የእስራኤልም ልጆች ነገድ የአባቶቻቸው አለቆች ያካፈሏቸው ርስት ይህ ነው። እግዚአብሔር በሙሴ እጅ እንዳዘዘ ለዘጠኙ ነገድና ለእኩሌታው በየርስታቸው በዕጣ አካፈሏቸው። በሁለቱ ነገድና በእኩሌታው ነገድ በዮርዳኖስ ማዶ ሙሴ ርስት ሰጥቶ ነበር። ነገር ግን በመካከላቸው ለሌዋውያን ርስት አልሰጣቸውም። የዮሴፍ ልጆች ምናሴና ኤፍሬም ሁለት ነገዶች ነበሩ። ለሌዋውያንም ከሚቀመጡባቸው ከተሞች ለእንስሶቻቸውና ለከብቶቻቸውም ከሚሆን መሰማሪያቸው በቀር በምድሩ ውስጥ ድርሻ አልሰጧቸውም። እግዚአብሔር ሙሴን እንዳዘዘ እንዲሁ የእስራኤል ልጆች አደረጉ፣ ምድሪቱንም ተካፈሉ። የይሁዳ ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። እኔም በልቤ የነበረውን ቃል መለስሁለት። ከእኔም ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያን ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴ በላከኝ ጊዜ እንደነበርኩ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ አገር ስጠኝ። አንተ በዚያን ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። ጌታ ይባርካችሁ። እንቀመጣለን። የኢያሱን መጽሐፍ ለሁለት ብንከፍለው ከምዕራፍ 1 እስከ ምዕራፍ 12 ድረስ የእስራኤል ልጆች እንዴት አድርገው ዮርዳኖስን ተሻግረው እግዚአብሔር ወደ ሰጣቸው የተስፋ ምድር እንደገቡ፣ በጦርነት እንዴት ድል እንደነሱ ዝርዝር ነገር በመጀመሪያው ክፍል ምዕራፍ 1 እስከ 12 እናገኛለን። ከምዕራፍ 13 ጀምሮ ግን እስከ 24 ድረስ ሁለተኛው ክፍል የሚነግረን የገቡበትን ምድር፣ አሁን አሸንፈው የያዙትን ምድር እንዴት አድርገው ለ12 የእስራኤል ነገዶች እንደተከፋፈለ ነው የሚነግረን። በተለይ ከምዕራፍ 13 ቁጥር 1 እስከ ምዕራፍ 21 ቁጥር 45 ድረስ የተስፋውን መሬት ኢያሱ መሪያቸው እና አልዓዛር ደግሞ የአሮን ልጅ ካህኑ፣ እነዚህ ሁለቱ ከየነገዱ አለቆችን ጠርተው የየነገዱ አለቆች ባሉበት እንዴት እንደተከፋፈሉ በዝርዝር እያንዳንዱ ነገድ ያገኘውን ነገር ይነግረናል። ከእስራኤል ልጆች መካከል ርስት ያልተሰጠው የሌዊ ወገን ብቻ ነው። የሌዊ ወገን ደግሞ እግዚአብሔር እኔ ርስቱ ነኝና አትስጡ ብሎ በሙሴ በኩል እግዚአብሔር ስላዘዘ እነሱ ለቤተ መቅደስ አገልግሎት ሲለዩ እግዚአብሔር ርስታቸው ሲሆን፣ የእስራኤል ልጆች ደግሞ 11 ስለሚሆኑ 12 እንዲሆኑ የዮሴፍ ልጆች ምናሴና ኤፍሬም እንደ ሁለት ነገድ ተቆጥረው 12 ሆነው 12 የእስራኤል ቤት ተብለው መሬቱን ለ12 እንደተከፋፈሉ በዝርዝር ይነግረናል። ይሄ ከምዕራፍ 14 ጀምሮ ያለውን ከቁጥር 1 እስከ 5 ድረስ ብንመለከት የሚነግረን በዚህ ርስቱን የማካፈል ሂደት ውስጥ እነማን እንደተሳተፉ ያስረዳናል።
ደግሞ የሌዋውያንም ደግሞ ርስት እንዳልተሰጣቸው በደንብ ግልጽ አድርጎ አስቀምጦልናል። የዮሴፍ ልጆች ምናሴና ኤፍሬም እንዳልኳችሁ እንዴት እንደተቆጠሩ በደንብ አድርጎ ያስረዳናል። መሬቱን ሲከፋፈሉ እግዚአብሔር ለሙሴ ዘሁልቅ ምዕራፍ 34 ላይ እንዲህ ብሎት ነበር። ምድሪቱን ርስት አድርገህ የሚከፍሏቸው ሰዎች ስም ይህ ነው። ካህኑ አልዓዛርና የነዌ ልጅ ኢያሱ ምድሪቱን ርስት አድርገው ይከፍሉ ዘንድ ከየነገዱ አንድ አለቃ ትወስዳላችሁ ብሎ አለ። እኔ እንደ መግቢያ ነው ይህን ነገር እዚህ ጋር የጻፈው ጸሐፊው፣ ግን በጣም ይገርመኛል እንዴት በጥንቃቄ የእግዚአብሔር ቃል ለእኛ ጥበብ እንድናገኝ አንዳንድ ነገሮችን ቁጭ እንደሚያደርግልን። ምክንያቱም ተነስቶ ኢያሱ በተሰማኝ እንዳያደርገው ወይም ካህኑ በተሰማኝ እንዳያደርገው ኢያሱ ባለበት፣ ካህኑ ባለበት፣ ከየነገዱ አለቆች ደግሞ ከ12ቱም ቤት አለቆቻቸው በተገኙበት በብርሃን ማድረጋቸው ለእኔና ለእናንተ የሚሰጠን ትልቅ ጥበብ አለ። ሁልጊዜ የምናደርጋቸው ማናቸውንም አይነት ነገሮች በንጽህና፣ በተጠያቂነትና በአብሮ ሰራተኝነት እንድንሰራው የሚያስተምረን ጥበብ ነው። የዛሬው መልእክቴ አካሄድ እሱ ስላይደለ እዛ ጋር አልቆይም እንጂ ሁል ጊዜ እንደነዚህ ባሉ ነገሮች ላይ ጥንቃቄ እንድናደርግ ተቀምጦልናል እዚህ ጋር። መሬቱን መከፋፈል ሲያደርጉ ግን እነዚህ ሰዎች ተሰብስበው እነሱ ደግሞ በውይይት እንዳያደርጉት ጉዳዩን ለጌታ መተው ስለሚፈልጉ፣ ምክንያቱም ኮሚቴ ስለተሰበሰበ ብቻ ስራ አይሰራም። እደግመዋለሁ፣ ኮሚቴ ስለተሰበሰበ ብቻ ስራ አይሰራም። እግዚአብሔር መገኘት አለበት። ስለዚህ እነዚህ ተሰብስበው እግዚአብሔር መኖሩ እንዲታወቅ ነገሩን ለእግዚአብሔር ለመስጠት ስለፈለጉ እግዚአብሔር ራሱ ምን አላቸው? በዕጣ አድርጉት አላቸው። ዕጣ አንድ ትልቁ ነገር የእንትኑን የሰውየውን ድርሻ ያጠፋዋል። ሰውየው እጁን አስገብቶ ከማውጣት ያለፈ ከዛ በኋላ ምንም ነገር የለውም። አትፍራ፣ አይዞህ፣ በቃ አውጣ አንዱን ምናምን ትሉታላችሁ እንጂ ምንም የሚለውጠው ነገር የለም። አንዳንድ ጊዜ እዛው አንዳንድ ሰዎች ዕጣ ሲያወጡ እዛ ውስጥ እጃቸውን ትንሽ ጊዜ ያቆዩታል። As if እጁ የሚረዳቸው ይመስል ማለት ነው። ግን እጁ አይረዳም እንደምታውቁት፣ በቃ ዝም ብሎ ያወጣል። ዕጣው የመጨረሻው ነገር እግዚአብሔር ጋር እንዲሆን፣ ሰውየው ምንም ድርሻ እንዳይኖረው እግዚአብሔር በዕጣ አድርጉት አላቸው። እና ኢያሱ ምዕራፍ 7 ላይ እንደውም የሚገርም ታሪክ ተመልክተናል። ትዝ ይላችኋል። እስራኤል በድሎ አካን የሚባል ሰው አታድርጉ የተባለው ነገር አድርጎ፣ አትውሰዱ የተባለው ነገር ወስዶ ኃጢአት በገባ ጊዜ ተሸነፉ። ሲሸነፉ ኢያሱ ቀኑን ሙሉ ሽማግሌዎቹን ይዞ ሲጮህ ዋለ። ምነው ምነው ተሸነፍን ብሎ እግዚአብሔርን ሲለምነው እግዚአብሔር በመንፈስ ቅዱስ ገለጠለት። እስራኤል በድሏል፣ ኃጢአት አድርጓል፣ አትንኩ ያልኳቸውን አድርገዋል ብሎ በመገለጥ በትንቢት መንፈስ ነገሩን እንደበደሉት አጋለጣቸው። ይሄንን ነግሯቸው ግን ማን ምን እንዳደረገ ግን ሰወረባቸው። ምክንያቱም አንዱ ተነስቶ ቢናገር ሌላ ነገር ውስጥ እንዳይገቡ እሱን በዕጣ ነው የሚያደርጉት። እና እንዴት ነው በዕጣ የሚያደርጉት? እስራኤል በሙሉ ይሰበሰባሉ። ከዛ በኋላ ዕጣ ይወጣል። መጀመሪያ በነገድ ከ12 ነገድ አንዱ ነገድ ወጣበት። ከዛ ከነገዱ ደግሞ በየቤቶቻቸው የወንድማማቾች ቤቶች ናቸው። እነሱ ደግሞ ይሰለፋሉ። ዕጣ ይወጣል፣ አንዱ ጋር ይገባል። ከቤት ውስጥ ደግሞ ዕጣ ይወጣል። ልጆች ሰልፈው ሄዶ አካን ላይ ወጣ እና ልክ አካን ጋር ሲደርስ በል ንገረን አለው። እንዴ ይሄንን በፖሊስ ጣቢያ ገልብጣችሁ ገርፋችሁ አታረጉትም። እግዚአብሔር ግን ሲያደርገው በጣም የሚገርም ነገር ነው። እና ከአካን ጋር ደርሶ በል ተናገር ሲለው ልክ ነው፣ እኔ በድያለሁ፣ አትውሰዱ የተባለውን ወስጄ ነው አለ። የሆነውን ታሪክ ታውቃላችሁ። ዕጣው እግዚአብሔር ጋር ነገሩ እንዲሆን ሆኖ ነው የመጣው። እዛ ምሳሌ 16 ላይ ዕጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው ብሎ ይናገራል። ኃይለኛ ነገር ነው። ዕጣ በጣም ኃይለኛ ነገር ነው። የሚሰራ ነገርም ነው። ያውን ዮናስ የነበረባት ታንኳ ውስጥ ማዕበሏ በጣም ተነስታ እንደዛ መከራ ሲያደርጉ ምን ይሻላል ሲባባሉ በቃ ዕጣ እንጣጣላሉ። በዕጣ እንዲወጣ ማለት ነው። አሁን ዘንድሮ በሱ ቢሆን ቀላል አይሆን? መኪና ልግዛ አልግዛ በዕጣ፣ ትምህርት ቤት ልግባ አልግባ በዕጣ፣ ጠብ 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 በዕጣ አድርገህ ግን አንድ ሰው አይሰራም። ያኔ ግን ሰርቷል። በዕጣ የተሰሩ ነገሮች መጽሐፍ ቅዱስ ይነግረናል። አሁን ላለነው ለክርስቲያኖች ለአማኞች ለእኛ ግን ይመራን ዘንድ የሚመክር የሚያስተምር ቅዱስ መንፈሱ በእኛ ውስጥ ይኖራል፣ ከእኛ ጋር ይኖራል። በእግዚአብሔር መንፈስ ቅዱስና በእግዚአብሔር ቃል እንድንመራ ነው የእግዚአብሔር ዲዛይን። አዲሱ ህይወታችን፣ አዲሱ ኑሯችን ከጌታ ጋር በእግዚአብሔር ያለን ይሄ ህይወታችን የሚመራው በእግዚአብሔር መንፈስና በእግዚአብሔር ቃል ነው። ይሄን አጥብቀን መያዝ ይኖርብናል። ይሄንን ትተን ወደ ሌሎች ነገሮች ስንሄድ ችግር ውስጥ እንገባለን። ምክንያቱም ዲዛይን የተደረገው እንደዛ ስላይደለም።
በእግዚአብሔር ቃል በእግዚአብሔር መንፈስ እንድንመራ ነው። እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው ይላል እንጂ እነዚህ በዕጣ የሚመሩ አይልም። ዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ የእውነትም መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ስለሚል በጌታ መንፈስ እንታመናለን፣ በእግዚአብሔር ቃል እንደገፋለን። የመጀመሪያው ዕጣ ሲያወጡ ታዲያ እንደዚህ ዕጣ አውጡ ብሏቸው ዕጣውን ሲያወጡ ለይሁዳ ልጆች ነው የደረሰው። የይሁዳ ልጆች ከ12ቱ አንዱ ነገድ ማለት ነው። ለይሁዳ ልጆች ሲደርስ ምን ምን እንደተከናወነ ታሪኩ ምዕራፍ 14 እና ምዕራፍ 15 ላይ ሁለት ምዕራፍ ላይ የተገለጠ ነው። እሱን ሁሉ ዝርዝር ቁጥር በቁጥር አንሄድበትም። ግን የመጀመሪያው ለይሁዳ መውጣቱ ግን እሱ ልብ የምንለው ነገር ነው። ምክንያቱም ዘፍጥረት ምዕራፍ 49 ላይ ያዕቆብ ባወጣው የትንቢት ቃል ላይ ሁነኛ ቦታ እንደሚይዝ፣ የመሪነት ስፍራ እንደሚይዝ፣ አለቃ ከሱ እንደሚወጣ ያንን አይነት በረከት ባርኮት ስለነበረ ነው የመጀመሪያው ዕጣ ለይሁዳ የሆነው። እና ለትምህርታችን እንዲሆን ስለ ይሁዳ ነገድ ሳይሆን ዛሬ ከእናንተ ጋር እንድካፈል በልቤ ውስጥ ያለው የሞላው ስለ ካሌብ ይሆናል ማለት ነው። የካሌብን ነገር ነው የምናነሳው። ስለ ካሌብ የተጠቀሱ ነገሮች አሉ። የይሁዳ ልጆች ይህንን መሬት ወሰዱ ብቻ ብሎ መጽሐፍ ቅዱስ አልዘጋውም። የይሁዳ ልጆች ዕጣ ወጣላቸው ይልና ስለ ካሌብ ነው ቀጥታ የሚነግረን። ስለዚህ የካሌብን ነገር መውሰድ ለእኛ መልካም ነው ብዬ አስቤያለሁኝ። ምንድን ነው ስለ ካሌብ የምንለው? አንደኛ ለምትጽፉ ካሌብ በሙሉ ልቡ እግዚአብሔርን ተከተለ። ይሄ ኢያሱ ምዕራፍ 14 ቁጥር 6 እስከ 15 ድረስ የምናገኘው ታሪክ ነው። ከይሁዳ ነገድ የዮፎኒ ልጅ ካሌብ ብሎ ይናገራል እዛ ቦታ ላይ። ካሌብ እናውቀዋለን። ዘሁልቅ ምዕራፍ 13 እና 14 ላይ ትዝ ይላችኋል። 12 ሰዎች ምድር እንዲሰልሉ ወደ ከነዓን ምድር ተልከው የተስፋይቷ ምድር ሰልለው ሲመለሱ ሪፖርት ሲያቀርቡ እዛ ጋ ነው ካሌብን ለመጀመሪያ ጊዜ የምናገኘው። የይሁዳን ነገድ ወክሎ የሄደ ሰው ነበር። ከኢያሱ ጋር ሆኖ ነበረ ስለላው ጋር የሄዱት። ሲመለሱ 10 ሰላዮች በአንድ ጎን፣ ሁለት ደግሞ በተቃራኒው ቆመው ሁለት የተለያየ ሪፖርት ነው የቀረበው። ኢያሱ ከካሌብ ጋር ወይም ካሌብ ከኢያሱ ጋር መልካሙን ሪፖርት ያቀረበ ሰው ነበር። እነዚያ 10ሩ ፈጽሞ ልንገባ አንችልም፣ ለዓይናችን እንኳን ለማየት ከባድ ነው እንኳን ልንወርሰው ባሉበት ጊዜ ካሌብ ግን ማሸነፍ እንችላለንና እንውጣ ያለ ሰው ሲሆን እግዚአብሔርን በሙሉ ልቡ ታምኖ የተከተለ ሕይወት ምሳሌ ሆነልን። የተጻፈው ምንድን ነው የሚለው? ካሌብ በፍጹም እግዚአብሔርን ተከተለ። እግዚአብሔርን ፈጽሞ እንደተከተለ ቃሉ ይናገራል። ይሄ እግዚአብሔርን ፈጽሞ ስለተከተለ የሚለው ቃል 6 ጊዜ ተጠቅሶለታል። ኢያሱ ምዕራፍ 14 ቁጥር 14 ላይ፣ ዘሁልቅ 14 24 ላይ፣ ዘሁልቅ 32 12 ላይ፣ እንዲሁም ደግሞ ዘዳግም ምዕራፍ 1 ቁጥር 36 ላይ፣ ኢያሱ ምዕራፍ 14 8 እና 9 ላይ ካሌብ እግዚአብሔርን ፈጽሞ ተከተለ የሚለው ቃል 6 ጊዜ ተደጋግሞለታል። ምን ማለት ነው እግዚአብሔርን ፈጽሞ መከተል ማለት? እግዚአብሔርን ፈጽሞ መከተል ማለት ወገኖች ሆይ በእምነት ከጌታ ጋር ተስማምቶ መቆም ማለት ነው። ሁኔታው ሌላ ሌላ ነገር ሊሆን ይችላል። የሚሰማው የሚታየው ሌላ ነገር ሊሆን ይችላል። እግዚአብሔርን ፈጽሞ መከተል ማለት ከእግዚአብሔር ጋር በእግዚአብሔር ቃል ታምኖ ተማምኖ ተስማምቶ መቆም ማለት ነው። ይህንን የምናገኘው ይህን ትርጉም የምናገኝበት ክፍል ያለው ዘሁልቅ ምዕራፍ 14 ቁጥር 40 እስከ 44 ድረስ። ዘሁልቅ ምዕራፍ 14 ላይ እንደዚህ ነው የሆነላችሁ። እነዚህ 10ሩ ሰላዮች መጥተው ለእስራኤል ሕዝብ ኧረ በፍጹም ሰዎቹ ትልልቆች ናቸው፣ ምድሪቷም ሰው በሊታ ነች፣ በፍጹም ልንገባ አንችልም። እርግጥ ወተትና ማር ያፈሳል፣ ይኸው ለምሳሌ ብለን ይዘን መጥተናል፣ ግን ከባድ ነው ብለው የሕዝቡን ልብ አቀለጡ። ኢያሱና ካሌብ ኧረ ተው ቢሉ አልሰሟቸውም። ከዚያ በኋላ እግዚአብሔር ተገለጠ። በድንጋይ ሊወግሯቸው መሆኑን ሲያቅ፣ ወደ ግብፅ ሊመለሱ ማሰባቸውን ሲያውቅ እግዚአብሔር ተገልጦ ነገራቸው። አላመናችሁብኝም፣ 40 ቀን ልትሰልሉ በወጣችሁበት ቀን ልክ 40 ዓመት ትንከራተታላችሁ። በእኔ የታመኑብኝ እነዚህ ሁለት ነፍስ ብቻ ኢያሱና ካሌብ ብቻ ይገባሉ ብሎ እግዚአብሔር ኃይለኛ ነገር ሲናገር ሰሙ። በማግስቱ ሲነጋ በሚገርም መንገድ በሙሉ ጉባኤው ተስማማ። አንድ ሆኖ መጡ። እህ ብሎ ቢጠይቃቸው ሙሴ በቃ እንሄዳለን፣ በጣም we are sorry እንሄዳለን። ወዴት ነው የምትሄዱት? ወደፊት። አይ አሁንማ መሄድ አትችሉም፣ እግዚአብሔር ከእናንተ ጋር አይደለም ያለው፣ አትውጡ፣ አርፋችሁ ተቀመጡ። አይ ችግራችን ገብቶናል፣ ተወያይተናል፣ ችግሩን አግኝተነዋል። ወደፊት ምን የሚል ቃል ታገኛላችሁ? እግዚአብሔር በእናንተ መካከል አይደለምና በጠላቶቻችሁ ፊት እንዳትወድቁ አትውጡ። አማሌቃውያንና ከነዓናዊው በፊታችሁ ናቸውና በሰይፍ ትወድቃላችሁ። እግዚአብሔርን ከመከተል ተመልሳችኋልና እግዚአብሔር ከእናንተ ጋር አይሆንም። እግዚአብሔርን ከመከተል ተመልሳችኋልና የሚለው የእስራኤልን ልጆች ሕይወትና መንገድ በእምነት እንዴት የእግዚአብሔርን ቃል እንዳልተቀበሉ፣ በእምነት ከጌታ ጋር ወደፊት ለመሄድ እንዴት እምቢ እንዳሉ፣ በእምነት ከጌታ ጋር እንዴት እንዳልቆሙ የሚያስረዳ ነገር ነው። እግዚአብሔርን አልተከተላችሁም ይላቸዋል። የመጣላቸውን መጥፎ ሪፖርት በማመናቸው ወይም መልካሙን ሪፖርት እምቢ በማለታቸው። ካሌብን ግን በአንጻሩ ፈጽሞ ተከትሎኛል ይላል። ለምን? በእግዚአብሔር ቃል ላይ ነው የቆመው። እግዚአብሔር ወዶናልና፣ ከግብፅ አውጥቶናልና፣ እስከ ዛሬ መርቶናልና፣ አስገባችኋለሁ ብሎናልና፣ በፊታችን ያለው እግዚአብሔር ስለሆነ፣ ከእኛ ጋር ያለው እግዚአብሔር ስለሆነ ብሎ በእምነቱ ስለቆመ እግዚአብሔር ለካሌብ ቆጠረለት። በፍጹም ልብህ ተከተልከኝ አለው። በፍጹም ልብ እግዚአብሔርን መከተል ማለት ሁኔታውን በእምነት ዓይን ማየትና መናገር ማለት ነው። እነዚያ ሰዎች ሁኔታውን በስጋ ዓይናቸው አይተውት የሚገልጹት በስጋ አንደበታቸው ብቻ ነው። ኃያላን ሰዎች ሞልተውበታል። የተመሸጉ ከተማዎች ነው ያሏቸው። አምስቱ ጠላቶቻችን አማሌቃውያን፣ ቄጤዋውያን፣ ኢያቡሳውያን፣ አሞራውያን፣ ከነዓናውያን በባህር ዳር ውስጥ በባህር ዳር ዙሪያ አሉ ብለው እነዚህን ነው ተንትነው ያስረዷቸው። ካሌብና ኢያሱ ደግሞ በእምነት ዓይን ነው ያዩት። ማርና ወተት የምታፈሰው አገር ብሎ ያኔ የነገረንን አይተን መጥተናል። ያሳየን አምላክ ደግሞ አስጎምጅቶ አይተወንም፣ ይሰጠናል። እኛ ሄደን ሰልለን ስንወጣ በሰላም ወጥተን ከገባንባት እናንተንም አሳልፎ ይሰጣችኋል። እነዛን ሁለት ተኩል ነገዶችን ከዮርዳኖስ ማዶ ካስወረሳቸው እኛንም ያስወርሰናል። በእምነት እግዚአብሔር ከእኛ ጋር ነውና አትፍሯቸው። እንደውም በሚገርም መንገድ እነዚህ ኃያላን ናቸው ብለው የሚንቀጠቀጡላቸው ሰዎች ፊት ካሌብ ምንድን ነው የሚለው? ጥላቸው ተገፏል። ለካ የሚያያቸው እሱ ረዘም ሲሉበት ሾጠጥ ያለ አንድ ሰው ነው የሚያየው ማለት ነው እንጂ ሌላ ምንም አድርጎ አያቸውም። ጥላቸው ተገፏል፣ እግዚአብሔር ከእኛ ጋር ነው፣ አትፍሯቸው እያሉ መናገር ጀመሩ። ጌታን በፍጹም መከተል ማለት፣ እግዚአብሔርን በደንብ መከተል ማለት ነገሩን በእምነት ዓይን ማየት፣ በእምነት መናገር እና መቆም ነው። ጌታን በፍጹም ልብ መከተል ማለት ከጓደኞቹ ወይም ደግሞ በቅርብ ካሉት መለየት ነው። ከ10ሩ መለየት ቻለ። ጌታን በፍጹም ለመከተል ከ10ሩ እንዴ አብረው ነው እኮ። እሺ ሪፖርታችሁን በጽሁፍ አቅርቡ፣ ስለ ምድሪቷ ስለ ሕዝቡ ያያችሁትን ሪፖርት በጽሁፍ አቅርቡ ሲባሉ፣ እሺ እናንተ ባለ አስሮቹ መጀመሪያ ከፍ አድርጋችሁ ከላይ ገጽ ላይ ጻፉ። እሱ majority report ነው። Minority report ኡን ደግሞ ከታች እኛ ወይ እንጽፋለን ወይም ደግሞ በቃ እንደዚሁ ዝም እንላለን። ተለያዩ። ከ10ሩ መለየት ቻሉ። ይገርማችኋል። እግዚአብሔርን ፈጽሞ ለመከተል መለየት የሚጠይቁ ነገሮች አሉ። ከቅርብ ጓደኞች፣ ከቅርብ ሁኔታ። ህዝቡ ሁሉ የነዛን 10ሩን ሰምተው ሆ ብለው ሲነሱ still ሁለቱ ብቻ ናቸው። ኧረ ግድ የላችሁም፣ እግዚአብሔር ከእኛ ጋር ነው፣ ማሸነፍ እንችላለን፣ እንውጣ፣ እንወርሳለን የሚሉት ሁለቱ ብቻ ናቸው። ህዝቡ ስንት ይሆናሉ? ከግብፅ ሲወጡ 600,000 ጎበዞች ይላል፣ ሴቶቹና ህፃናቶች ሳይቆጠሩ። አንዳንድ የመጽሐፍ ቅዱስ አስተማሪዎች 2 ሚሊዮን ይላሉ። 2 ሚሊዮን versus ሁለት ሰው መለየት ይጠይቃል። ከእግዚአብሔር ጋር በፍጹም መቆም ማለት ከሁኔታው መለየት፣ ሁኔታውን ከሚያጫፍሩ ነገሮች መለየት ይጠይቃል። Minority ውስጥ መግባት ማለት ነው። ወይም ደግሞ against the crowd እንደመሄድ ማለት ነው። ሰው ወደዚህ እየመጣ እናንተ ወደዛ እንደምትሄዱ አይነት ማለት ነው። ጌታ ኢየሱስ ክርስቶስ ማንም የኔ ሊሆን የሚወድ ቢኖር ብሎ ራሱን ይተው፣ እናቱን፣ አባቱን፣ ወንድሙን፣ እህቱን ይተው፣ እንደዚህና እንደዛ ነገሩን መተው ባይችል ብሎ እንደዘረዘረው ማለት ነው። ወንድሞች ሆይ፣ ጌታን በፍጹም ልባችን ተከትለን ጌታን ፈጽሞ የተከተለ ሰው ሆነን ለመገኘት መለየት ይጠይቃል፣ መተው ይጠይቃል፣ ለብቻ መቆም ይጠይቃል። ስለ ምድሪቷ መልካም ነገር የተናገረው ካሌብ ነው። ስለ እግዚአብሔር ታማኝነት ያወራው ካሌብ ነው። የሚጠብቃቸው ድል ብቻ መሆኑን በእምነት የተናገረው ካሌብ ነው። ላንብብላችሁ ዘኍልቍ ምዕራፍ 14 ቁጥር 6 እና 9 ካሌብና ኢያሱ የተናገሩትን።
ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ አንደኛ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። እግዚአብሔርን ፈጽሞ መከተል ማለት ስለ እግዚአብሔር እውነቱን መናገር። እሱ በባህሪው ታማኝ ነው። እኛ ባይመቸንም ቢቸግረንም ከሆነ ነገር ጋር እንኳ ብተፋጠጥንም ቢሆን እግዚአብሔር ግን እግዚአብሔር ነው። ከእግዚአብሔር ጋር ተስማምቶ መቆም የሚጠይቅ ነገር ነው። ፈጽሞ እግዚአብሔርን መከተል ማለት እግዚአብሔር መልካም ነው ያለውን መልካም ማለት ነው። እግዚአብሔር ክፉ ነው ያለውን ክፉ ነው ማለት ነው። በጌታ ያለንን ተስፋ አጉልተን ስንናገር እግዚአብሔር ይችላል፣ እግዚአብሔር ያዋጣኛል፣ እግዚአብሔር ከኔ ጋር ነው፣ ክፉን አልፈራም ማለት ስንችል እግዚአብሔርን ፈጽመን እየተከተልነው ነው። ጌታ ዘኍልቍ 14 ቁጥር 20 እስከ 24 ባለው ላይ እንደዚህ ብሎ መልስ ሰጠ። ሕዝቡን ሰማቸውና ነገሬን ስላልሰሙ በእውነት ለአባቶቻቸው የማልኩላቸው ምድር አያዩም፣ ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞም ስለተከተለኝ እርሱ ወደ ገባባት ምድር አገባዋለሁ፣ ዘሩም ይወርሳታል። የሚገርም ነገር ነው። እግዚአብሔር ለ loyalty ለ fidelity ያለው ዋጋ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። ታማኝ ሆነው ቆሞ ላገኛቸው ለእነዚህ እግዚአብሔር ተናገረ። አልሰሙኝም፣ አልሰማቸውም፣ አንገባበትም ብለዋል፣ እውነትም አይገቡበትም። እርሱ ግን ሌላ መንፈስ ስላለው፣ የተለየ መንፈስ ስላለው፣ ፈጽሞ ስለተከተለኝ ለስለላ የገባባትን ምድር እሰጠዋለሁ፣ ዘሩም ደግሞ ይወርሳታል ብለዋል። እግዚአብሔር ለታማኝነት ዋጋ የሚሰጥ አምላክ ነው ወገኖች። ፈጽሞ እግዚአብሔር ደስ ያለው ቀን ተስፋ የሚሰጥህ፣ ደስ የሚለው ቀን ቃል የሚናገርልሽ፣ በኋላ ደግሞ በታማኝነት ከቆምክ በኋላ፣ በታማኝነት ከጸናሽ በኋላ እግዚአብሔር oops ረሳሁት እኮ የሚል አምላክ አይደለም። እግዚአብሔር ለታማኝነት ዋጋ የሚሰጥ አምላክ ነው። በጣም በመሸ ሰዓት መምጣት ይችላል። ካለቀ በኋላ መምጣት ይችላል። እግዚአብሔር ታማኝ ስለሆነ በባህሪው እኛ ታማኝነትን በልምምድ ነው የምንሞክረው፣ ታማኝ ለመሆን ነው የምንሞክረው። እግዚአብሔር ግን ወንድሞችና እህቶች በባህሪው ታማኝ ነው። አመፅ የሌለበት፣ ክፋት የሌለበት አምላክ እግዚአብሔር እሱ ታማኝ አምላክ ነው። እውነትን የሚጠብቅ፣ ፍርድን የሚጠብቅ፣ ፍትህን የሚጠብቅ እግዚአብሔር እሱ ታማኝ አምላክ ነው። ስለ ማንምና ስለምንም ብሎ ሳይሆን እግዚአብሔር በራሱ ፍጹም ታማኝ የሆነ የታመነ አምላክ ነው እና ካሌብን ታምኖ ሲያገኘው፣ ታማኝ ሆኖ ሲያገኘው ለስለላ የገባበትን ምድር እሰጠዋለሁ፣ ዘሩ ይወርስበታል አለው። ካሌብ ይህንን ሰማ። መቼ? ከ45 ዓመት በፊት። አሁን ጊዜው ሲደርስ ካሌብ ትዝ አለው። መሬት ሊከፋፈሉ መሆኑን ሲያውቅ፣ መሬት ሊከፋፈሉ መሆኑን፣ ዕጣ ሊወጣ መሆኑን ሲያውቅ፣ እሱ ራሱ የነገድ አለቃ ነው ብያቸዋለሁ ቅድም ካነበብነው ክፍል የነገድ አለቃ ነው። By the way ብሎ ኢያሱን ፈንጠር አድርጎ by the way ታውቃለህ፣ እኔ እናንተ እዛ ስንሄድ ያደረግነውን ታውቃለህ አይደለም ምናምን ብሎ ሁለቱ ብቻ ሞቅ ሞቅ ብሏቸው ሁለቱ ብቻ አውርተው አላረጉም። ሌሎች አለቆችን ጭምር አምጥቶ፣ ካህኑ ባለበት አምጥቶ፣ ሰው ሁሉ እየሰማ የራሱን ሊጠይቅ ነዋ። ለራስህ ዳቦ ስትቆርስ በጣም መጠንቀቅ ያስፈልጋል። እደግመዋለሁ። ይሄ ለራሱ መሬት ሊጠይቅ ስለሆነ ምንም ሐሜት እንዲኖርበት ስላልተፈለገ አለቆቹን በሙሉ ሰብስቦ ካህኑን አስቀምጦ በግልጽ ያኔ እኔ እናንተ ተልከን ስንወጣ ስንሄድ ምን እንደገጠመን ታውቃለህ። እዛ ደርሰን ስንመለስ 10 ለ2 እንደተከፋፈልን ታውቃለህ። እግዚአብሔር ያን አይቶ የሄድክባትን ምድር አስገባሃለሁ፣ እሰጥሃለሁ፣ ለዘርህም ብሎኛል። ይገርማችኋል። እግዚአብሔር ያለውን ቃል እኮ መያዝ የመሰለ ነገር የለም። ጌታ የሰጠሽን ቃል ይዞ መገኘት የመሰለ ነገር የለም። ሀብት ብርና ወርቁ አይደለም። ጉልበት ወገኖች መሳሪያና ፈረሱ አይደለም። ጉልበት ያለው የእግዚአብሔርን ቃል በመያዝ ነገር ላይ ነው። 45 ዓመት የእግዚአብሔርን ቃል ይዞ የገባህበትን መሬት እሰጥሃለሁ፣ ዘርህ ይወርሰዋል ያለውን ቃል ይዞ አልተነፈሰ፣ ምን ትላለች ብሎ ማንም ላይ አልወጣ። አርፎ የእግዚአብሔርን ቃል ይጠብቃል። እንደዚህ አይነት እግዚአብሔር ቃል የተናገረለት፣ በአደባባይ ሚሊዮን እየሰማ ቃል የተነገረለት ሰው አልተኮፈሰ። ለ45 ዓመት ስሙ አይነሳም። ስሙ አይነሳም። ምን ችግር አለ መድረክ ላይ ባይወጣ? ቃል ይዞ ከቆመ፣ ቃል ይዞ ከጸና፣ ያንን ይዞ 45 ዓመት ካሌብ ስሙ ሳይጠራ after 45 years መጣ። ያው መሬት ሊከፋፈሉ ስለሆነ ነው እንጂ የመጣው መምጣትም አልነበረበትም፣ አይፈልግም። ግን መሬት ሊከፋፈሉ ስለሆነ መጣ። እኔ የምለው ጌታ እንደዚህ ብሎኝ ነበር፣ ይሰጠኝ። ካሌብ ኬብሮንን ርስት አድርጎ ተቀበለ። ኬብሮንን ሰጠው። ኢያሱ ባረከው፣ በሰው ፊት ባረከው። እግዚአብሔር ይባርክህ፣ ታማኝ የሆንክለት አምላክ ለአንተም ታማኝ ነው፣ አይነፍግህም ብሎ ኬብሮንን ሰጠው። ወንድሞቼና እህቶቼ፣ እግዚአብሔር ለእያንዳንዳችሁ በእምነት ብንጸና፣ የተስፋ ቃላችን ይዘን ብንቆም፣ እግዚአብሔር ለአንተም ለአንቺም ኬብሮን አለው። ለእያንዳንዳችሁ የተዘጋጀ እረፍት እግዚአብሔር አለው። የእግዚአብሔር ስም የተባረከ ይሁን። አብርሃምን አለው። አብርሃም በስተርጅናው በ75 ዓመቱ መጥቶ እባርክሃለሁ። አሜን። ቆይ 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 ቆይ፣ ምባርክህ እንደ ሰማይ ከዋክብት ነው፣ እንደ ምድር አሸዋ ነው። አዎ፣ ማለቴ በምሳሌ ምናምን ምናምን አይደለም፣ የምር ነው። እሺ፣ ሰው እኮ እንደኛው ሰው ነው። እሺ፣ ደስ ብሎት በቃ በደስታ መመላለስ ጀመረ። 5 ዓመት ሄደ፣ 80 ሆነ። ሌላ 5 ዓመት ተደመረ፣ 85 ሆነ። ዘንድሮስ እያለ 90 ሆነው፣ 95 ደረሰ። ያለው ቃል ብቻ ነው። ጌታ መጣና አብርሃም አብርሃም ይለዋል። አትፍራ፣ ዋጋህ ትልቅ ነው፣ ብድራትህ ትልቅ ነው፣ reward ህ ትልቅ ነው። ታምነህ ብትጸና፣ ቆመህ ብትጠብቀኝ፣ በተስፋ ብትጸና፣ በፊቴ ብትመላለስ reward ህ፣ ብድራትህ፣ ዋጋህ ትልቅ ነው አለ። ልክ ነው። እግዚአብሔር ታማኝነትን አይንቅም። ታማኝነትን አይንቅም። ሰው ሊረሳህ ይችላል። ሰው ላያስብህ ይችላል። ሰው ድካምህን ላይቆጥርልህ ይችላል። ሰው የሄድክበትን፣ የመጣህበትን፣ የታገስክበትን ነገር ከቁም ላይቆጥረው ይችላል። እግዚአብሔር ግን ታማኝነትን ዋጋ ይሰጠዋል። ከወርቅ በላይ ያከብረዋል። ከብር በላይ፣ ከአልማዝ በላይ ያከብረዋል። እግዚአብሔር ለታማኝነት ትልቅ ዋጋ ያለው አምላክ ነው። በስተርጅናው በ100 ዓመቱ መጣለት። የዛሬ ዓመት እግዚአብሔር ያስበን፣ ያስበን፣ እንዲህ ባለ ብድራት ያስበን። ዕብራውያን ምዕራፍ 6 ቁጥር 10 ላንብብላችሁና ወደ ሁለተኛው ነጥብ እሄዳለሁ። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። እግዚአብሔር አመፀኛ አምላክ ስላይደለ፣ የሚረሳ አምላክ ስላይደለ፣ የሆነውን፣ የተደረገውን፣ የተባለውን የሚረሳ አምላክ ስላይደለ፣ ለጌታ ስም ብላችሁ ያደረጋችሁትን አገልግሎታችሁን፣ ለጌታ ስም ብላችሁ የታገሳችሁትን ትዕግስት እግዚአብሔር የሚረሳ አመፀኛ አይደለም። ልክ እንደነዛ ታግሰው ተስፋቸውን ይዘው እንደወረሱት እንደነዚያ እንድትሆኑ እንጂ ዳተኞች እንዳትሆኑ። Please ትጋታችሁን እስከ መጨረሻ፣ መጽናታችሁን እስከ መጨረሻ፣ መቆማችሁን እስከ መጨረሻ፣ ታማኝነት ለእግዚአብሔር እስከ መጨረሻው። ምክንያቱም እግዚአብሔር ለታማኝነት ዋጋ ይሰጣል። ራእይ ምዕራፍ 2 ላይ አይደለም ለዛች ቤተ ክርስቲያን ያላት? ራእይ ምዕራፍ 2 ቁጥር 10፣ እስከ ሞት ድረስ የታመንክ ሁን፣ be faithful፣ እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ዋጋ አለ። ሁለተኛው ነጥቤ ጋር እንሄዳለን። ካሌብ ዛሬም ጉልበታም ነው። ኢያሱ 14 ከ6 እስከ 5 ነው ይህን የምታገኙት። ወደኋላ 45 ዓመት ወደኋላ ከኔ ጋር ሂዱ። 45 ዓመት ወደኋላ ስትሄዱ ካሌብ 40 ዓመቱ ነው። የ40 ዓመት ጎልማሳ ሰው ነው። መሮጥ የሚችል ነው። መቀመጥ መነሳት የሚችል ነው። 40 ቀን ለስለላ ተልኮ 40 ቀን ሄዶ የተመለሰ ጎበዝ ጀግና ሰው ነው። ለስለላ ብቃት የነበረው ሰው ነው። ቁጭ ለማለት፣ ብድግ ለማለት፣ ለመሰወር፣ ለመገለጥ፣ ነገሮችን ለመሸከም የ40 ዓመት ጎልማሳ ጉልበት የነበረው ሰው ነው። 45 ዓመት ጨምራችሁ ዛሬ በሚልበት በዚህ ቀን 85 ዓመት ሆኖኛል። ዛሬ 85 ዓመቴ ነው። ሙሴ በላከኝ ጊዜ እንደነበርኩ፣ ያኔ እንደነበርኩ፣ as strong as it was before፣ 45 ዓመት በፊት እንደነበረው ዛሬም ጉልበታም ነኝ። ጉልበቴ በዛን ጊዜ እንደነበረ እንዲሁ ዛሬም ነው። ለመግባት፣ ለመውጣት፣ ለመዋጋት ጉልበቴ ያው ነው። የሚገርም እኮ ነገር ነው። ቆይ ቆይ፣ ከኔ ጋር ትንሽ ሂሳብ እንስራ። 45 ዓመት ያሳልፎት ያመጣው 45 ዓመት፣ አሁን 85 ዓመት ነው። 45ቱ ዓመት as if ምንም ነገር እንዳይሆን የሆነ ፍሪጅ ውስጥ ቁጭ ያለ አይደለም። እንደዚህ አልነበረም። 45ቱ ዓመት ወገኖች በየቀኑ ፈተና ነው። እስራኤል አንድ ጊዜ መናው ሰለቸን ሲሉ፣ አንድ ጊዜ የታለ ስጋ ሲሉ፣ አንድ ጊዜ አትንኩ የተባሉትን ነገር እየነኩ በቁጣ በትር ሲመቱ፣ ከእግዚአብሔር ጋር ሲጣሉ፣ ጠላቶቻቸው ሲመጡ ሲያስጨንቋቸው፣ ማህበር ተሰብስቦ፣ ጉባኤ ተሰብስቦ በእግዚአብሔር ላይ የአመፅ ነገር ሲነጋገሩ ነፍሱ በጭንቅ ነው የኖረችው 45 ዓመት። እሱ እኮ ተስፋ ቃል ይዟል። ትገባለህ፣ ትወርሳለህ ስለተባለ ያንን ይዞ settle ያደረገ ሰው ነው። 45 ዓመት ለእሱ ግን የትግል ጊዜ ነበር። አንድ በአንድ፣ አንድ በአንድ ከእሱ ጋር አብረው የወጡ 600,000 ጎበዝ ቀብር ጨርሷል። አብረው የወጡ፣ አብረው የዘመሩ፣ አብረው ባህር የተሻገሩ ቀብሮ ጨርሷል። 600,000። እኛ 600,000 አልቀበርንም፣ አንቀብርም። እያንዳንዳችን በዘመናችን የተወሰነ ነው የምንቀብረው። ግን እያንዳንዱን በቀበርን ቁጥር ግን እንዴት ጉልበት እንደሚያልቅ ታውቁታላችሁ። የቅርብ ሰው ሲሄድ፣ ጓደኛ ሲሄድ፣ አጠገብ ያለው ሲሄድ፣ አብሮህ የምታገለግለው ሲወድቅ፣ በተለያየ መንገድ ኑሯችን ውስጥ በሚያልፉ ነገሮች ወገኖች ሆይ እናውቀዋለን። አቅም እየደከመ፣ ጉልበት እየደከመ ነው የሚሄደው። ያዕቆብ መጥቶ ምን አለ? እድሜ ስንት ነው አለው። በፈርዖን ፊት ነው የሚጠየቀው። ፈርዖን ነው የሚጠይቀው ያዕቆብን። እድሜ ስንት ነው? የኔ እድሜ እንደ አባቶቼ አይደለም፣ 120 ዓመት ነው። ግን እነዚህ 120 ዓመት ደግሞ ጥቂትም ክፉም ሆኑብኝ ብሎ ይናገራል። በቃ የእኛ መግለጫ ነው የሚመስለው። ድካም ነው የሚያልፈው ነገር፣ ድካም ነው። ዜና ብለህ የምትሰማው ነገር ያደክማል። የምታነበው ነገር ያደክማል። የሚሆነው ነገር የሚያደክም ነገር ነው። እንዴ፣ በስንት ዝግጅት አለ እንዴ ፎቶግራፍ የምንነሳው? እደግመዋለሁ። በስንት ዝግጅት ነው ፎቶግራፍ የምንነሳው? ምክንያቱም እየደከመን ነው የምንሄደው፣ እየደከመን ነው የምንሄደው። ይሄ ሰው ከ45 ዓመት በኋላ እንደ በፊቱ፣ እንደ በፊቱ ነኝ። መጀመሪያ ተመርጬ ከይሁዳ ነገድ ተመርጬ ለመውጣት ለስለላ ላክ የነበረበት የመጀመሪያው ቀን የዚያን ቀን ያህል ዛሬም ጉልበታም ነኝ። እግዚአብሔር በዚህ ይባርከን። ኦ ለካ አቅም የሚለካው በልብ ነው። እስቲ ድገሙልኝ፣ ይህንን በሉት። አቅም የሚለካው በሉ በልብ ነው። እንደገና አቅም የሚለካው በልብ ነው። ጉልበታም ነኝ ብሎ የሚለው physically ያለው strength ኡ ምናምኑ ነገር ላይ ብቻ አይደለም። ነገሩ ያለው በልቡ እሱ እንደዛን ቀን ትኩስ ነው። ከያዘው ቃል የተነሳ፣ ከሚያምንበት እምነት የተነሳ ወገኖች ሆይ፣ በእግዚአብሔር ላይ ካለው focus የተነሳ፣ ከእግዚአብሔር ጋር ካለው ነገር የተነሳ በውስጡ ጉልበታም ነው። ኢያሱ 14:12 እዩት ምን እንደሚል። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን የተስፋ ቃል አስታውስ። ይህንን ተራራማ አገር ስጠኝ። ሰው ሜዳ አይጠይቅም? ይህን ተራራማ አገር ስጠኝ። አንተ በዚያን ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ብለው 10ሩ ሲያወሩ፣ ሕዝቡ ተቀብለው ሲሸበሩ ሰምተህ ነበር። ምናልባት፣ እዚህ ጋር ነው የእኛ አማርኛ ደካማ የሆነው። ምናልባት እግዚአብሔር ከእኔ ጋር ይሆናል የሚለው ምናልባት ጥርጥር ንግግር አይደለም። በእግዚአብሔር እርዳታ ነው የሚለው አዲሱ መደበኛ ትርጉም። በእግዚአብሔር እርዳታ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። እግዚአብሔር ቃል ስለሰጠኝ፣ ከዚህ ቃል የተነሳ እግዚአብሔር ታማኝ ሆኖ ከኔ ጋር ስላለ፣ የጌታ እገዛ ከኔ ጋር ስላለ፣ ምንም ነገር ውጤቱ የታወቀ ነገር ነው፣ አሳድዳቸዋለሁ። ወገኖች፣ ሜዳ ላይ የምትጣሉት ሰው ይሻላል። እሱ ከላይ ተራራ ላይ ሆኖ እናንተ ገና ከታች ወደ ላይ ወጥታችሁ በምንም አይነት ማን ይፈራል ሞት ዘፈን አትወጡትም። ይኸው እሱ ላይ ከሆነ ያለው ድንጋይ ብቻ እየጣለባችሁ፣ ከኔ ጋር ናችሁ። ድንጋይ እየጣለ ብቻ ነው የሚያሳድድ። አሁን ካሌብ የሚጠይቀው አትጨነቅ፣ ተራራማውን መሬት ስጠኝ፣ እኔ አሳድዳቸዋለሁ። አቅምና ጉልበት ልብ ጋ ነው ያለው። ልብ ጋ ነው ያለው። ወገኖች ሆይ፣ የመጣባችሁ ህመም አይጥላችሁም። የመጣባችሁ ፈተና መሬት አያጋድማችሁም።
የተነሳባችሁ መከራ፣ ስደቱ፣ ፈተናው ወገኖች ሆይ እናንተን አያፈናቅላችሁም። የሰው ነገሩ ያለው ልቡ ጋር ነው ያለው። ልብ ደህና ሲሆን ሌላውን ነገር control ለማድረግ እናንተ advantageous position ላይ ነው የምትሆኑት። እዩት ኢያሱ ምዕራፍ 15 ቁጥር 13 ከ19፣ ሁሉንም አናነበውም። ኢያሱ ምዕራፍ 15 ከ13 ከ19። እግዚአብሔርም ኢያሱን እንዳዘዘው ለይፎኔ ልጅ ለካሌብ በይሁዳ ልጆች መካከል ቅሪያት አርባቅ የምትባለውን ከተማ፣ ኬብሮንን ማለት ነው፣ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የኤናቅ አባት ነበረ። ካሌብም ሶስቱን፣ በደንብ ተከተሉት። ካሌብም ሶስቱን የኤናቅን ልጆች ሴሲንንና አኪመንን ተላሚንም ከዚያ አሳደደ። Wow፣ እንዴት የሚገርም ነገር ነው! እነዚህ እኮ የኤናቅ ልጆች በፊት ምን ተብሎ ተዘፍኖላቸዋል? እረ ከባዶች ናቸው፣ ቁመት ረዣዥሞች ናቸው፣ ከተማዎቻቸው የተመሸጉ ናቸው፣ ምድራቸው ሰው በሊታ ነው ምናምን የተባለላቸውን ካሌብ ተነስቶ ከ45 ዓመት በኋላ፣ ከ45 ዓመት በኋላ እኔ ዛሬም ጉልበታም ነኝ፣ ያኔ ወጣ እንደነበር መውጣት እችላለሁ። ያኔ መግባት እንደምችል መግባት እችላለሁ። ያኔ ለመዋጋት ብቃት እንዳለኝ ዛሬም ብቃት አለኝ። 45ቱ ዓመት ልዩነት አያመጣም። በእግዚአብሔር ላይ የታመነ ሰው ነው። እግዚአብሔርን ፈጽሞ የተከተለ ሰው ነው። በእግዚአብሔር ቃል ላይ የቆመ ሰው ነው። አንተ ብቻ ስጠኝ አለው መሪውን። አንተ ብቻ ይህን ተራራማ ሀገር ስጠኝ፣ እኔ እወጣለሁ። ለካ እንደ ወታደር ነው ማለት ነው። ወታደር ወገኖች የሚሸነፈው ልቡ ጋር ነው። ልቡ ተስፋ ከቆረጠ፣ ልቡ በቃ ብሎ ከዛለ፣ በልቡ ገና መጀመሪያ በሀሳቡ መሳሪያውን ከጣለ እዚህ ከተሸከመው ነገር ጋር አይደለም ነገሩ ያለው። ይሄኛው የሚሰራው፣ ማለሙ የሚሰራው፣ መውጣት መውረዱ የሚሰራው፣ ይሄ ሁሉ ነገር የሚሰራው እዚህ ልብ ውስጥ ያለው ጥንካሬ ነው። ለክርስቲያንም እንደሱ ነው፣ ለአማኝም እንደሱ ነው። ዕብራውያን ምዕራፍ 11 ቁጥር 11 ላይ የሚገርም ጥቅስ ታገኛላችሁ። ስለ ሳራ የተጻፈ ነገር እንደዚህ ይላል፣ አነብላችኋለሁ። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳ ካለፈ በኋላ ዘርን ለመጸነስ ኃይልን በምን አገኘች? በእምነት አገኘች ይላል። ኦ ለካ አቅም የሚገኘው፣ ጉልበት የሚገኘው በእግዚአብሔር ላይ ባለን እምነት ነው። በእግዚአብሔር ላይ ባላት እምነት እርሱ ይችላል፣ እሱ ያውቃል፣ እሱ ያደርጋል፣ የሚያቅተው ነገር የለም፣ ከአቅሙ በላይ የሚሆንበት ነገር የለም ካለ ያደርገዋል በሚለው እምነት ላይ ለመጸነስ ኃይል አገኘች። ለመጸነስ ወገኖች በሌላ ሌላ ማብራሪያ ብትሄዱ የሚያስፈልጉት በጣም ብዙ ነገሮች ናቸው። ለመጸነስ ግን ይሄ ቃል እንደሚናገረው፣ የእግዚአብሔር ቃል እንደሚናገረው እናታችን ሳራ እድሜዋ ካለፈ በኋላ በስተርጅናዋ ዘር ለመጸነስ ኃይልን በእምነት አገኘች። ለምን? ተስፋ የሰጠው የታመነ እንደሆነ ስለቆጠረች። ማለት የነገራት እግዚአብሔር፣ ተስፋ የሰጣት እግዚአብሔር አይዋሽም ብላ ስለቆመች፣ የተናገራት እግዚአብሔር፣ ያሰማት እግዚአብሔር፣ ድምፅ የሰጣት እግዚአብሔር፣ ቃል የሰጣት እግዚአብሔር፣ የዛሬ ዓመት በዚህ ጊዜ ያላት እግዚአብሔር የታመነ አምላክ ነው። ኃይል አገኘች። ወንድሞች፣ እናቶች፣ ኃይል በእግዚአብሔር ላይ ባለ እምነት ነው። አቅምና ጉልበት በእግዚአብሔር ላይ ባላችሁ እምነት ነው። ምናልባት ይሄ ነገር ግዙፍ ሊመስል ይችላል፣ ግን እናንተ ውስጥ ካለው ኃይል ጋር ሲወዳደር በጣም ጥቂት ነገር ነው። ምክንያቱም በእናንተ ውስጥ ያለው በእነሱ ውስጥ ካለው ይልቅ እጅግ ኃይለኛና ትልቅ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ካሌብ ጉልበታም ነው። ጉልበታም ነሽ፣ ጉልበታም ነህ። ምክንያቱም ዓለምን የሚያሸንፈው እምነታችን ነው ይላል አንደኛ ዮሐንስ ወንጌል፣ ዮሐንስ መልእክት ምዕራፍ 5፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 እና 5 ዓለምን የሚያሸንፈው እምነታችን ነው ብሎ ይናገራል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ይናገራል። ወገኖች ሆይ አሸናፊዎች ናችሁ በኢየሱስ ስላመናችሁ። አሸናፊዎች ናችሁ። ቃል የሰጠ የታመነ ነው ብላችሁ ስለቆማችሁ አሸናፊዎች ናችሁ። በእምነታችሁ ምክንያት ጉልበታሞች ናችሁ፣ ብርቱዎች ናችሁ። እምነታችሁን አጥብቃችሁ መያዝ ያስፈልጋል። ወደ ሶስተኛው ነጥቤ ልሂድ። ለምትጽፉ ካሌብ ፈጽሞ እግዚአብሔርን ተከተለ አልን። ካሌብ ዛሬም ጉልበታም ነው አልን። ካሌብ ሶስተኛው ለቤተሰቡ፣ እሱን ኢያሱ ምዕራፍ 15 ከቁጥር 13 እስከ 19 ነው የምናገኘው። ምዕራፍ 15 ከ13 እስከ 19 ካሌብ ለቤተሰቡ።
እናንብበው፣ አላነበብነውም ነበር ቅድም። ምዕራፍ 15 ቁጥር 13፣ እግዚአብሔርም ኢያሱን እንዳዘዘው ለዮፎኒ ልጅ ለካሌብ በይሁዳ ልጆች መካከል ቅሪያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው። እርሷም ኬብሮን ናት። ይህም አርባቅ የዔናቅ አባት ነበረ። ካሌብም ሦስቱን የዔናቅን ልጆች ሴሲንንና አኪመንን ተላሚንም ከዚያ አሳደደ። ከዚያም በዳቤር ሰዎች ላይ ወጣ። የዳቤርም ስም አስቀድሞ ቅሪያት ሴፍር ትባል ነበር። ካሌብም ቅሪያት ሴፍርን ለሚመታ ለሚይዛት ልጄን አክሳን አጋባዋለሁ አለ። የካሌብ ወንድም የቄኔዝ ልጅ ጎቶንያል ያዛት፣ ልጁንም አክሳን አጋባው። እርሷም ወደ እርሱ በመጣች ጊዜ ከአባቷ እርሻ እንዲለምን መከረችው። እርሷም ከአህያዋ ወረደች። ካሌብም ምን ፈለግሽ አላት። እርሷም በረከትን ስጠኝ፣ በደቡብ በኩል ያለውን ምድር ሰጥተኸኛልና አሁን ደግሞ የውሃውን ምንጭ ስጠኝ አለችው። እርሱም የላይኛውንና የታችኛውን ምንጭ ሰጣት። ይሄ ክፍል የሚያረጋግጥልን ነገር ሁለት ነገር ያረጋግጥልናል። የመጀመሪያው ነገር የሚያረጋግጥልን ካሌብ በእርግጥም ርስቱን በሚገባ መውረሱን ነው። ምክንያቱም እሱ ስለወረሰ ስለተቀበለ አሁን ለዘሩ ማስተላለፍ ጀምሯል ማለት ነው። ልክ ባለቤትነቱ መታወቂያው ምናምን ዲዱ እንዳለ ያለው ሰው ወደ ሌላ እንደሚያስተላልፍ ካሌብ ተቀብሎ ስለወረሰ እግዚአብሔር የገባባትን ምድር ይወርሳል ዘሩም ይወርሳታል ባለው ቃል መሰረት አሁን በደንብ ወርሶ ማስወረስ ጀመረ፣ መስጠት ጀመረ። የእግዚአብሔር ስም ብሩክ ይሁን። ሁለተኛ የሚነግረን ነገር ደግሞም አለው። አይገርምም? እግዚአብሔር ከሰጣችሁ አንድን ነገር ጥንቅቅ አድርጎ ነው የሚሰጣችሁ። በደንብ ትወርሰዋለህ፣ ደግሞ አሳልፈህ እንደምትሰጥ፣ ለሌላ ለበረከት እንደምትሆን፣ ለሌላው እንደሚተርፍ አድርጎ እግዚአብሔር ይሰጥሃል። እግዚአብሔር በዚህ በረከት ያስበን። ካሌብ ልጄን አጋባዋለሁ ብሎ ለማበረታቻ አዋጅ አውጆ ይሄ ጎቶንያል ልቡ ተነሳሳ፣ እኔ እዋጋለሁ አለ። ሄዶ ተዋግቶ ያችን ከተማ በያዘ ጊዜ ልጁን ሰጠው። እነዚህ አዲስ ተጋቢዎች በረከት እንዲያገኙ ካሌብ ፈቀደ። የሰርግ ስጦታ የሰጣቸው ይመስለኛል። ልትወጣ ነው አሁን እሷ ከአባቷ ቤት ወጥታ ጎቶንያልን ተከትላ ልትሄድ ስለሆነ በረከት ጠየቀች። እኔ በዚህ ታሪክ ውስጥ ልብ እንድንል የምንፈልጋቸው ሁለት ነገሮች አሉ። የመጀመሪያው ነገር ያለው ይህቺ ሴት አክሳን ከአባቷ የወረሰችው መሬትና ምንጭ ብቻ አይመስለኝም፣ የሆነ ነገር ወርሳለች። መጀመሪያ ትዝ ይላችኋል፣ ዕጣ ሊወጣ ሲል ካሌብ አባቷ ኧረ ጥቅስ አለኝ ብሎ ቃል ይዞ የጌታን ተስፋ ቃል ይዞ መጥቶ ራሱ ነው ቀጥ ብሎ ከይሁዳ አለቆች ጋር ተያይዞ ሄዶ ይሰጠኝ፣ እግዚአብሔር ተናግሯል ይሰጠኝ ብሎ በእምነት የደፈረ የወጣ የመጀመሪያውን ዕጣ ያገኘ ሰው ነው። እኔ ስጠኝ ብሎ በድፍረት መጠየቅን የወሰደች ይመስለኛል። አመሰግናለሁ ብላ ወደ አዲሱ ጎጆ ብር ብላ ሄደች። እግዚአብሔር ያቀልኛል ብላ ብር ብላ ሄደች። ቆማ ስጠኝ ብላ ጠየቀች። መሬት ሰጣት። በደቡብ ያለውን በዚህ በኔጌቭ የሚሉት በረሃማ ቦታ ላይ ያለውን መሬት ሰጣት። እሱን ከሰጣት በኋላ ስታየው ያ መሬት በምኗ ልታጠጣው ነው? እንዴት አድርጎ ለጥቅም ይውላል? አይ ይሄማ ለጥቅም የሚውለው ምንጭ ሲኖር ነው። እዛው አጠገብ ያለ ምንጭ አለ፣ ደግሞ ምንጭ ሄደን እንጠይቅ ብላ ደግሞ በረከት ስጠኝ። የምን በረከት? ምንጭ ደግሞ ስጠኝ። እና በደንብ በቃ የአባቷ ነገር የተገባባት ነች። እንትን የሚያስፈልጋትን የሚገባውን ነገር ጥንቅቅ አድርጋ መጠየቅ ምንም ወደኋላ አትልም። በቃ የሚገባውን ነገር ትጠይቃለች። ጠየቀች። እሱ አንደኛው እንደዚህ አይነት ሰው ከተገኘ ይገርማቸዋል። ላይም ታችም ነው የሚሰጠው። እና በቃ የላይኛውንም ምንጭ ሰጣት፣ የታችኛውንም ምንጭ ሰጣት። የምትገርም ሴት ነች። በቃ አምነው የሚጠይቁ እህቶችን ትመስለኛለች። መጽሐፍ ቅዱስ ውስጥ አሉ እኮ እንደዚህ አይነት ሴቶች። በቃ አምነው ሄደው ጠይቀው የተቀበሉ ሴቶች አሉ። ደሟ የሚፈሳት የነበረች ሴት ትዝ ትላችኋለች። በቃ ሄዳ ይህ ሁሉ ሰው ከቦት ስታየው እኔ አሁን ገና የጸሎት አርዕስት አቅርቤ ምናምን ምናምን ነገር በቃ እንደምንም ሄጄ የልብሱን ጫፍ ብቻ ነካለሁ አለች። እንደዚህ አይነት ሴት ሄዳ ቀጥታ ሄዳ ነካችው፣ የደሟ ፈሳሽ ቆመ ብሎ ይናገራል። አሉ እንደዚህ አይነት ሴቶች መጽሐፍ ቅዱስ ውስጥ አዲስ ኪዳናችን ውስጥ ብዙ አለባት። ጋኔን እየተነሳበት ልጇ የሚሰቃይባት ሄዳ ጠየቀችው። ልጄን ጋኔን ያመዋል እባክህን ብላ ጠየቀችው። ፈወሰላት። በጾም በጸሎት ሕፃኑ ኢየሱስ እንዲመጣ የምትጠብቅ ሐና የምትባል መበለት ሴት ነበረች። በየጊዜው እየተጋች ትጠብቅ የነበረችው አገኘችው። ሽቱ በእግሩ ላይ ያፈሰሰችው በከተማ ውስጥ አለች የምትባል ኃጢአተኛዋ ሴት የእነዚህ በራሳቸው ጽድቅ የሚመኩ ፈሪሳውያን ቤት ውስጥ መግባት ከባድ ነው። ምንም ይበሉኝ ግድ የለኝም፣ ነፍሴ እሱን ፈልጋለች ብላ የገባች ነች። ባልተጋበዘችበት አድራሻ በምትናቅበት እሷን እንደ ኃጢአተኛ በሚያዩ ሰዎች መካከል የኔ አጀንዳ ኢየሱስ ነው ብላ ሰተት ብላ ገብታ ሄዳ እግሩ ጋር ሽቶዋን አፍስሳ በእንባዋ ርሳው በፀጉሯ አብሳው ጉዳይ የፈጸመች ሴት ነች። እናንተ እህቶቼ እግዚአብሔር በእንዲህ አይነት boldness እግዚአብሔር ይባርካችሁ። እንዲህ ባለ እምነት እግዚአብሔር ይባርካችሁ። አምላካችሁ እግዚአብሔርን ፈጽማችሁ ተከትላችሁት እሱ ጋር ሄዳችሁ ይገባል፣ ይሄ ይገባል፣ ይሄ ይገባል ብላችሁ ልትለምኑት ከጌታ ጋር ልትቆሙ እግዚአብሔር በዚህ ይባርካችሁ። ወንድሞች እግዚአብሔር ይሄንን እንደዚህ አይነት ነገር እግዚአብሔር ይፈልጋል። ይሄ የምንጠይቅ ሰዎች እግዚአብሔር ያድርገን፣ በእምነት የምንጠይቅ። ምክንያቱም የሚለመን አባት አለ፣ no የሚለመን አባት አለ፣ የሚለመን አምላክ አለሽ፣ የሚለመን ጌታ ነው ያለን ወገኖች ሆይ የሆነ ሩቅ ያለ ነገር አይደለም። እኔ ምናልባት አሜሪካ ነገር ውስጥ ፕሬዚዳንቶቹ ሲመረጡ ካርዳችን እያስገባን በድምፅ መርጠን ይሾማሉ፣ ዋይት ሀውስ ውስጥ ይገባሉ። ከዛ በኋላ እኔና ፕሬዚዳንቴ ሩቅ ለሩቅ ነን። እደግመዋለሁ፣ እኔና ፕሬዚዳንቴ ሩቅ ለሩቅ ነን። የምትቀርቡ ካላችሁ እናንተ እንግዲህ ታማልዱን አላችሁ ጸጥ ካላችሁ። ግን ልንገራችሁ፣ ጌታ ግን ከተቀበልኩት በኋላ፣ ጌታ ግን ልጄ ብሎ ከወሰደኝ በኋላ፣ ኃጢአቴ በደሙ ከታጠበ በኋላ፣ በሕይወት መዝገብ ስሜ ከተጻፈ በኋላ፣ የነገስታት ንጉሥ የጌቶች ጌታ የክብር አምላክ እግዚአብሔር ውስጥ ገብቶ በልቤ ውስጥ ነዋሪ ሆነ። በየዕለቱ ጸልይ እንጂ ይለኛል፣ ለምን እንጂ ይለኛል፣ ጠይቅ እንጂ ይለኛል። ወገኖች ሆይ እንዲህ አድርጎ ነው የያዘን። ምንም ነገር ተናገር ይለኛል፣ ዝም አትበል ተናገር ይለኛል። እንዴት ይህን እጠይቅሃለሁ ስለው ተናገር፣ ከፈቀድኩ እሰጥሃለሁ፣ የሚጠቅምህ ከሆነ አደርገዋለሁ፣ የምከብርበት ከሆነ ፈጽመዋለሁ፣ የሚያቅተኝ ነገር የለም። ደግሞ የሚጎዳህን ነገር ከሆነ የጠየቅከው ደግሞ አባትህ ነኝ ትገርማለህ ብዬ ነው ዝም የምልህ ነው የሚለኝ። ለምን ነው የሚለው እግዚአብሔር፣ ለምን ነው የሚለው፣ ጠይቅ ነው የሚለው፣ ጸልይ ነው የሚለው። ለዚህ ነው ማለዳ የሚያስጮኸን፣ ማታ የሚያስጮኸን፣ ወገኖቼ በቀን የሚያስቆመን፣ ሁሉን ምክንያት ፈልገን በምክንያት የምንጸልየው ለምን ጠይቅ የሚል አምላክ ስላለ ነው። የልመና መንፈስ ስለተሰጠን፣ አባ አባ ብሎ የሚጮህ መንፈስ ስለተሞላን። የሚገርም የሚገርም ቤተሰብ ነው። እና ጠየቀች፣ መሬቱንም የላይኛውን ያሰችው ምንጭ አገኘች። ቆይ ቆይ፣ ካሌብ ለቤተሰቡ ነው ያልኳችሁ። የእምነት ነገር ሰጥቷታል ማለት ነው። የመጠየቅ ነገር፣ በረከትን የመጠየቅ ነገር ወስዳለች ማለት ነው። Dare የማድረግ የመድፈር ነገር ወስዳለች ማለት ነው። ከመሬቱና ከምንጩ ሌላ አንድ መንፈሳዊ ነገር የፈሰሰ ይመስለኛል። ምክንያቱም መሳፍንት ምዕራፍ 3 ላይ ብትሄዱ፣ መሳፍንት ምዕራፍ 3 ቁጥር 7 እስከ 11 ድረስ ሁሉን አናነባውም፣ ግን እኔ ላንብብላችሁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ፣ እግዚአብሔርም የሚያድናቸውን አዳኝ የካሌብን የታናሹን ወንድም የቄኔዝን ልጅ ጎቶንያልን አስነሳላቸው። የእግዚአብሔርም መንፈስ በእርሱ ላይ መጣ፣ በእስራኤልም ላይ ይፈርድ ነበር። ለሰልፍ ወጣ፣ እግዚአብሔርም የመሰጶጣምያን ንጉሥ ኩስ ርስቴንም በእጁ አሳልፎ ሰጠው። እጁም በኩስ ርስቴም ላይ አሸነፈች። ምድሪቱም 40 ዓመት አረፈች። ማን ነው ይሄ ሰው? ይሄ ጎቶንያል የካሌብን ልጅ ያገባው ነው። እና ኢያሱ ከሞተ በኋላ በመሳፍንት ዘመን መሳፍንቶችን እግዚአብሔር እያስነሳላቸው ነው የሚተዳደሩት። የመጀመሪያው መስፍን ማን ቢሆን ጥሩ ነው? Guess እዚህ ጋር ተጽፎልናል። ጎቶንያል ነው ይላል። እንዴት አለ የተባረከ ቤተሰብ ነው! እንዴት አለ መቀበልም ለምነው መቀበል የሚችሉ ናቸው። እግዚአብሔርን ተከትለው እግዚአብሔር ሰው በፈለገ ቀን መቅረብ የሚችሉ ናቸው። እግዚአብሔር መንፈሱን የሚያሳርፍበት በፈለገ ቁጥር አለሁ የሚሉ ቤተሰቦች ናቸው። እንዴት ያለ የተባረከ ቤተሰብ ነው! እኔ ደስ ይለኛል ከእናንተ ጋር ጌታን ስለማመልክ በዚች ቤተ ክርስቲያን ውስጥ ሁል ጊዜ ሳናቋርጥ ስለ ልጆች ይጸለያል፣ ስለ ወጣቶች ይጸለያል፣ ስለ ጎልማሶች ይጸለያል፣ ይለመናል። ሰኞም ማክሰኞም ሮብም ወር ገባ ወር ወጣ፣ ዓመት መጣ ዓመት ሄደ፣ ይለመናል። ደግ አረጋችሁ። ምክንያቱም ለልጆቻችን ከምንሰጠው ከዚህ ከንብረት በላይ፣ ለልጆቻችን ከምናወርሰው ከዚህ የዚህ ህይወት የዚህ ምድር ነገር በላይ ያለፈ ልንሰጣቸው እግዚአብሔር እኛን የጠራበት፣ እንደ ባላደራ ለእኛ ያስረከበበት፣ እኛ የምንፈተሽበት ትልቅ ነገር ስላለን ጸሎት ይጠይቃል። ሳናቋርጥ እንባ እናፈሳለን። እስኪያገቡ አይደለም፣ ካገቡ በኋላም አይቆምም። እነግራችኋለሁ፣ ካገቡ በኋላም አይቆምም፣ ከወለዱም በኋላ አይቆምም። እስትንፋሳችን በእኛ ውስጥ እስካለ ድረስ እነሱ በጌታ ሆነው እንዲኖሩ፣ እነሱ ከጌታ ጋር እንዲጣበቁ፣ ከእነሱ በኋላ ዘሮቻቸው ጌታን የሚያውቁ እንዲሆኑ ሳናቋርጥ በጸሎት የምንኖረው ህይወት ውስጥ የገባ ነው። ምሳሌ ምዕራፍ 13 ላይ ጻድቅ ሰው ለልጅ ልጆቹ ያወርሳል ይላል። ጻድቅ ሰው ለልጅ ልጆቹ ያወርሳል እንደሚል ጌታ በዚህ በረከት በእውነት ያስበን። ለካ ካሌብ ለቤተሰቡ ባስተላለፈው አይነት ጢሞቴዎስ ለአያቱ፣ አያቱ ለእናቱ፣ እናቱ ደግሞ ለልጇ እንዳስተላለፈችው አይነት እንደዚህ አይነት ይሁንልን። የምናስተላልፈው ነገር ያለን እግዚአብሔር ያድርገን። አንድ ጥቅስ ይዤ ነው ከእናንተ ጋር መጸለይ የምፈልገው። መዝሙር 86 ቁጥር 11፣ እሱን እናውጣው ሁላችን። መዝሙር 86 ቁጥር 11 ለማጠቃለያ የመረጥኩት ጥቅስ ነው። በዚህ እንድንጸልይ እፈልጋለሁ። ካሌብ ፈጽሞ እግዚአብሔርን ተከተለ። ካሌብ ጉልበታም ሆነ በእግዚአብሔር ላይ ካለው እምነት የተነሳ። ካሌብ ወደ ቤተሰቡ የሚያፈሰው በረከት አገኘ፣ አስተላለፈ። ይህን ጥቅስ ይዘን እንድንለምን እፈልጋለሁ። ሲጮክ ብለን ሁላችንም እናንብበው። አንድ፣ ሁለት፣ ሶስት። እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። እንደገና፣ እግዚአብሔር ሆይ መንገድህን አስተምረኝ፣ በእውነትህም እሄዳለሁ። ስምህን እፈራ ዘንድ ያልተከፋፈለ ልብ ስጠኝ። ያልተከፋፈለ ልብ እግዚአብሔር ይስጠን። ያልተከፋፈለ ልብ ሲኖረን ያን ጊዜ ወገኖች ሆይ የምንወርስ እንሆናለን። የተስፋውን ቃል የምናገኝ እንሆናለን። ጠብቀን በጊዜው እንረከባለን። ያልተከፋፈለ ልብ ወደ እግዚአብሔር ሲኖረን ወገኖች ሆይ ጉልበት ይታደሳል። የውጩ ሰውነታችን እንኳ እየደከመ ቢሄድ የውስጡ ሕይወታችን የውስጡ ሰውነታችን እየታደሰ እንደሚሄድ እናውቃለን። ያልተከፋፈለ ልብ ሲኖረን ወገኖች ሆይ የምናወርሰው ነገር ይኖረናል። ያልተከፋፈለ ልብ ማለት እግዚአብሔር እንደሚያይ ነገሮችን እንደ እግዚአብሔር ቃል በእምነት ማየት ነው። በታማኝነት ወግኖ ከእግዚአብሔር ጋር እስከ መጨረሻው መቆም ነው። እንዲህ ያለው ታማኝነት ጌታ ብድራቱን በዚህ ምድር ደግሞም በኋላ በሰማይ ቤት ይከፍለዋል። እምነቱ በእግዚአብሔር የሆነ ጉልበቱ ይታደስለታል። የውጭ አካሉ እንኳን ቢደክም የውስጥ ሰውነቱ ይቀሰቀሳል። ኃያል ለመሆን የሚያስፈልገን ፈረስ አይደለም። ኃያል ለመሆን የሚያስፈልገን ባንክ ቤቱ አይደለም። ኃያል ለመሆን የሚያስፈልገን በእምነት ከእግዚአብሔር ጋር በእግዚአብሔር ቃል መጽናት ነው። እግዚአብሔር ያሰበልንን በረከት ሁሉ መንፈሳዊም ሆነ ምድራዊውን መቀበል ይቻላል። የሚያስፈልገን መለመን፣ መጠየቅ ነው። ካሌብ ጌታ ብሏል ብሎ እንደጠየቀ፣ አክሳ መሬት ሰጥተኸኛል፣ አሁን ደግሞ ምንጩን ደግሞ ስጠኝ መሬቱ እንዲጠቅመኝ ብላ እንደለመነች የላይኛውንም የታችኛውንም በረከት ማግኘት ይቻላል። ክብር ለአምላካችን ለእግዚአብሔር ይሁን።